ነው የሚለው ደግሞ እንደ አንድ እንትን ያሳስባል። So ወደ ራሱ እንዲመለስ በቃ የዛ ጋር ያለው ነገር ደግሞ እያየ በቃ እንድትመክረው ነው የኔ እንትን። በቃ ብሩክ እና ሀይሚ አንድ ላይ ናቸው። በቃ ሆዱ እንዲቆርጥለት ንገረው። እንዴ እኛ የጨረቃን family ዎች በእኛ ጭቅጭቅ ማስከፋት የለብንም። ገባ አይደለ? በቃ ይሄን ነው እኔ የምለው።
እንግዲህ
በቃ ንገረው፣ የምሬን ነው። እና ቅመሟንም ያው ይሄን ቪዲዮ ስታይ ደግሞ ያው እንዳይደብራት፣ ገባ አይደለ? ያው ይደብራታል።
ከብዙ ስቃይ መከራ መሃል አግኝቼሃለው፣ እወድሃለው። ከብዙ ስቃይ መከራ መሃል
ያችሁት ማለት ነው። So እኔ የጨረቃዋ ነኝ። እሱ እንዳይጎዳ ምከረው ከማለት ውጪ ምን ማለት አለብኝ?
አይ ምን ትያለሽ?
ምን ማለት አለብኝ?
Already አንቺ እኮ እስካሁን ድረስ እያለሽኝ ያለሽው ለእነሱ እየተሟገትሽ ነው ያለሽው።
ምከረው በቃ እኔ ከእነሱ በእናት ማለት የሆነ ባይቀየሙ ደስ ይለኛል። ብሩክም ያሽ ወንድም ነው፣ ሀይሚም የኛ እህት ናት። So እንደዚህ አይነት ገባው ሲል ደግሞ እዛ ቤቱ ላይ ደግሞ ያለው ፎቶ ምናምን በቃ ምንም አስፈላጊ ያልሆነ ነገሮች ደግሞ ስታይ የሆነ ይደብራል ታውቃለህ። ለዛ ነው እንደዚህ ያልኩት። So አንተ ይቅርታ ስለሆነ እስከፈለክ ድረስ
ብቻ ለማንኛውም እንግዲህ መልኪ እንዳለችው እንዳለ ሆኖ እሺ፣ አንድ የሆነ ሚስጥር ልንገራችሁ። ሌላው ይቅር፣ ሌላው ይቅር። አብዛኞቻችሁ በእርግጠኝነት ሌላው እንዳለ ሆኖ እኔ ጋ ሆኖ ሳለ ግን
ማቅ ነው ይሄን እየተናገርኩ ያለሁት። So ጨረቃ family ዎችም ሆነ የቅመሟ፣ እኔ በብዛት ሀይሚን የምጠራት ቅመሟ ነው። ከዚህ በፊትም ያው ስሟ ያው ለራሴ ቅመሟ ነው። እንግዲህ family ዎቿ ደግሞ ጨረቃዎች ናቸው። እና ደግሞ ያው ብዙ ስላላዳመጡ ከዚህ በፊት በጣም እንግዲህ እንትኗ አይደለ ምን አጎቷ አይደለ ወይ ወንድሟ አይደለ ፍቅረኛዋ ነው። በቃ አብሮ እስካየናቸው ድረስ እንደዛ ነው። ግን እሱ የሚያረጋቸው ነገር ሳይ በእርግጥ ያሹ ቻናል ትንሽ ብዙ ቦታ አልደረሰም። ግን ልጁ ሳየው ለምን እዚህ ጋር አያቆምም ነበረ የኔ አላማ። አንተም ደግሞ ባሳየኸኝ እሱን እንትን ስለው ትንሽ ተናዶብኛል። ለዛ normal ነው። ምክንያቱም እኔ ከሀይሜ ጋር ስለሆንኩ ማለት ነው፣ እንድትጎዳብኝ ስለማልፈልግ ማለት ህይወቷ መበጥበጥ ስለሌለበት ነው። ገባህ አይደለ? ላ ነበረ የኔ አላማ። ግን አሁንም ደግሞ ከዚህ በኋላ ደግሞ የሚመጣው ሳስበው ደግሞ በጣም ብዙ ነገር አለ። ለዛስ ምን ትላለህ?
አዎ እኔ የምልሽ እሱን እኮ ነው። በቃ ማለት በአንቺ ጥፋት ስለሆነ እኛ የተጣላ ነው። አንቺ እንድታሳርቅ እንፈልጋለሁ። በቃ የመጨረሻ
በዚሁ አጋጣሚ ማለት ነው እኔ ጥፋተኛ የሆንኩበት ምክንያት እዛ ጋር ሀይሚ የራሷ ህይወት አላት። So እንዲበጠብጣት ስላልፈለግኩኝ ነው። ገብቶሃል? እንደ ማንኛውም እህት እወዳታለሁ በጣም፣ እንደ ማንኛውም YouTuber በጣም ነው የምወዳቸው ሁለቱንም። So አንተንም እሱ እንደዛ አይነት ውስጥ አይግባ በለው። በቃ ማለት በጣም ብዙ ቲክቶክ ላይ ይለቃል ፎቶዋ፣ ዩቱብ ላይ short video ላይ በጣም ነው እንትን የሚለው፣ ያንን ነገር ይቅር ነበረ ያልኩ የነበረው። አንተ ደግሞ በተቃራኒ እሱ ስላልተግባባችሁ እርቅ ከሆነ የምትፈልጉት እርቅ እንግዲህ የእግዚአብሔር ነው። እሺ ካለ እሺ ይላል፣ እሺ ካላለም ደግሞ ምንም ማድረግ አልችልም። እኔ ግን ለማስታረቅ
እንግዲህ ያው እንደሰማችሁት ነው። ያው ወንድማችን አፍቃሪ ነው እንዳያችሁት ማለት ነው። በቃ እና የሁለታቸው ፍቅር እንዳለ ሆኖ ወንድሜም
አትበላቸው አንተ ሲጀመር ማለት ነው በጣም ልጁ እንትን እያልክ እያረከው ነው። በነገራችን ላይ በጣም እንዲጎዳ ቢያንስ እንኳን እንዲቆርጥለት ነው መናገር ያለበት። ታውቃለህ አይደለ? አሁን ቤተሰብም በጣም እንትን እያለ ነው፣ እየተቆጣ ነው። አንተ እንደዛ ስትል ደግሞ more እንትን እንዳይሆን so እኔ ይቅርታ አድርግልኝ። በቃ ተጎዳ ምናምን ባትል እየተጎዳ ነው አይኑ አውቃለሁ። ግን በቃ ይቻለው እንድትመክሩት ነው የምፈልገው። ገባ? በቃ እኔ ይሄን ነው ላንተ ማለት የምችለው። ከዚህ በኋላ ግን አስታርቂኝ ብለሃል። አንደኛው ነገር ላስታርቅ እችላለሁ። ከዛ በተረፈ እምቢ ካለ ምንም ማድረግ አልችልም።
አይ።
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬም ነግቶልን መጥተናል። ቤተሰቦቻችን ግሬስ family ዎች እንዴት ናችሁልን? ሁላችሁም ግሬስ family ብቻ አትበይ ስላሉ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ አብርሃም ጋር ተገናኝቻለሁ። አብርሃም ማለት የአሹ ጓደኛ ነው፣ best friend ኡ ማለት ነው። ስለዚህ ዛሬ እሱ ይዞ የመጣውን አላቅም። ጠዋት ደውሎ ነው ፈልግሻለሁ ያለኝ። እኔም ትናንትና በትናንትና ወዲያ ትናንት በለቀኩት ቪዲዮ በጣም አብዛኛው ቪዲዮ እስከ መጨረሻው ሳታዩ እኔን እየሰደባችሁኝ ነበረ። እንግዲህ እኔ እያልኩ ያለሁት እንትናን አሹን አብርሃም እንትን ሀይሚ ማፍቀር የለበትም። ምክንያቱም ሀይሚ የብሩክ ናት ብያችሁ ትላንትና የተወሰናችሁ ገብቷችሁ በቃ እንደዚህ ነው እንዲያልሹ ምናምን ብላችሁ በውስጥ ያወራችሁኝ ያላችሁ፣ እንዲሁም በዛ ልክም ደግሞ የተሳደባችሁ አላችሁ። እኔ የጨረቃዋ ወይም ደግሞ የቅመሟ family ዎች በዚህ ልክ አልጠብቃችሁም ነበረ። ምክንያቱም እናንተ ሰው በማበረታታት በመሳደብም አይቻችሁ አላቅም። እኔ ሀይሚዬን ስለምትወዱ ብሩክንም ስለምትወዱ በጣም ነው የምወዳችሁ። በዛ ልክ ነው የማያችሁ። Still ም አሁንም ተቀይሜያችሁ ሳይሆን የእኔ ሀሳብ ጨርሳችሁ አላዳመጣችሁትም። ዛሬ ደግሞ አብርሃም የሚለኝ ነገር አለ። የሚለኝ ደግሞ ከወንድሜ ጋር አስታርቂ ነው የሚለው። እኔ ግራ ገብቶኛል። እኔ የምጠይቀው አለ፣ እሱን ደግሞ የሚላችሁ ስሙ።
ተከታታዮቿ እንግዲህ ቅድም እንዳለችው ደህና አድረን እንግዲህ ለዚህ ሰዓትና ለዚህ ቀን አብቅቶናል። እሱም ፈጣሪ ይመስገን ብለናል። እንግዲህ ትላንትና በተደረገው ቪዲዮ ላይ ወይም ትላንትና ባወራው ነገር ላይ ሁላችሁም እንግዲህ ቅሬታችሁ ምናምን በደንብ አሳይቶናችሁናል። ስለዚህ ይሁን፣ ምክንያቱም እኔ ያወራሁት እንግዲህ ሰምታችሁኛል ሁላችሁም። እኔ ከወንድሜ ጋር እና እኔ ጋር የነበረውን ሚስጥር ካሉት ሚስጥሮች የተወሰነው አሳይቻት ነበረ እና በነዛ ቪዲዮ ላይ ለምን post ሽው ምናምን ብዬ እሷን በጣም የተቃረንኳት ነበረ። ግን እኔ ደግሞ የሁሉ ነገር የማረገው ከወንድሜ ጋር መታረቅ ብቻ ስለምፈልግ ነው። ካሹ ጋራ በጣም መታረቅ እፈልጋለሁ እና በጣም ከምላችሁ በላይ ስልክ ደውላለሁ፣ ይዘጋብኛል፣ ደውላለሁ፣ ስልክ አያነሳም። ከምላችሁ በላይ በቃ ማለት አብሮ አደጌ ነው። ምናልባት ለምታውቁንም ልጆች ካላችሁ ይህን ያህል ደረጃ እንድንደርስ እኔ አልፈልግም። እውነት ለመናገር አለኝ የምለው ምርጡ ጓደኛዬ ነው እና ስለዚህ መልክዬ አሁንም የምጠይቅሽ ነገር ቢኖር
ዝግጁ ነኝ። በዛውንም ከካሜራ ትናንትና ከእንትን ዩቲዩብ ከሰራን በኋላ ይቅርታ ራሱ ብንደውልለት ስልኩ አያነሳም። ትንሽ ጢባራም ነገር ነው። እሱን እኮ ነው ችግሩ ማለት ነው። ሰው እሱ ያመጣው እሱን እንደዛ አይነት መሄድ የለበትም፣ እዚህ ጋር ይቁም ነበር ያልኩት። ግን ከዚህ በኋላ ደግሞ የሚመጣው ሳስበው ቤተሰብም ደግሞ የኔን ቪዲዮ ጨርሶ ባለማየት ልክ እኔ የነሱ የአሹ አፍቅራት በቃ እንደዚህ ሆነ ምናምን እንዳልኩ አስመስላችሁ በጣም ብዙ የተናገራችኝ ያላችሁ it's okay፣ normal ነው። ምክንያቱም title ወይም ደግሞ thumbnail ብቻ አይታችሁ ስለምትገቡ normal ነው። እኔ እያልኩ ያለሁት እኔ ብሩክ የሀይሚ
ነው። አሁን normally ብሩክና ሀይሚ ነገር እኮ ያላቸው ነገር እኮ እኔ አውቃለሁ እኮ ንጹህ ፍቅር ላይ ናቸው አውቃለሁ። ግን ደግሞ አሁን በአንቺ በኩል አንቺ ልክ ነሽ። ሲጀመር ሁለቱ እንዲሆኑ ትናንትና በጣም እየተጋተትሽኝ ነበረ። ልክ ነሽ። እነሱ ሁለታቸው አጉል
በቃ መልቀቅ የለበትም የትኛውም ቻናል ላይ የሀይሚና የብሩክ ፎቶ መልቀቅ።
ግን ደግሞ እናንተ አንቺም ሌላውም እነዚህ ቤተሰቦቻችን እንዳለ ማንም በቃ አለ በጣም ብዙ የማታውቁት ነገር አለ። ያ ማለት አሁን ስለ ሁለታቸው ስለ ሀይሚና ስለ አሹ ከዚህ በፊት አሁን እኔ ሚስጥሩን እኔ ነገርኩሽ፣ አንቺ እንደመጣሽ መታረቅ እፈልጋለሁ። የቀረው ይቀር ግን አይ እኔም ግን ሀይሚ እንደ ድንገት የሆነ አጋጣሚ አግኝተው ካሹ ጋራ ደግሞ ቢያወሩ ያለው ነገር ደግሞ ቢፈቱ
እኔም ደስ ይለኛል። ማለት ህይወት ይበጠብጣል ነው። እኛ አሁን ሴቶች እንኳን እንደዚህ እንትን ብሎ በትንሹ ነገር ነው ህይወት የሚበጠበጠው ታውቃለህ አይደለ? እሱ ጋር እዚህ ጋር ፈቀርኩ ምናምን እያለ ወይም ደግሞ እሷ ምን የሚሆን ከዚህ በፊት ያላቸው ግንኙነት አናውቅም። እሱም ያን እያሰበ ምናምን እና ደግሞ ሌሎቹ ምሳሌ አሁን እኛ ላይ ገነነ እንጂ በጣም ብዙ ዩቲዩበሮች አይ ሀይሚን አፈቀርኩ የሚሉ አሉ። ግን ደግሞ በአካልም አያውቋትም። ልክ በሚዲያ ነው ፎቶ እየለጣጠፉ ምናምን የሚሰሩ አሉ።
እዚህ ጋር ደግሞ ላቋርጥሽ። አሺ ደግሞ ግን እንግዲህ እንዳየሽው ነው ከዚህ በፊት እንደሚተዋወቁ ምናምን በጣም የቆየ ቪዲዮ ነው ካየሽው post ላይ እንደውም ካየሽው ማለት ነው።
እኮ
አዎ እያንዳንዱ ቪዲዮ ላይ ራሱ በጣም የቆየ ነው። የሌሎቹን ታያቸው፣ የሌሎቹን ያላቅም፣ ግን ይሄ ያሹን ግን በአይኔ ያየሁትና የሰማሁት አይደለም እኔ አብሬው ያለሁት እናንተ እዛው ባላችሁበት እንዳላችሁ ሆናችሁ እኮ እንግዲህ ቪዲዮውም ፎቶውም እያያችሁ ነው። ስለዚህ ሌላ ነገር አይደለም። ብትችሉ እንደውም እኔ ሀይሚ እንደውም ይሄ ላንቺ ነው ከቻልሽ አውሪው ማርያምና አውሪው ማለት ብሩክን ካፈቀርሽው ከልብሽ የምታፈቅሪው ከሆነ ካሽ ጋር ያለሽ ነገር ጨርሺ፣ ወይ አብራችሁ ትቀጥላላችሁ፣ አላይ ይቆርጥለታል። እኔ እንድታወሪው እንደው የምፈልገው በዚህ አጋጣሚ የምሬን ነው።
ብሩክና ሀይሚ አንድ ናቸው። እኔ ነገም ከነገ ወዳም ከእናንተ ቻናል የሚመጣው ሰላም
ትላንትና ራሱ በዛው አሹ በፖስተው post ላይ ግቡና ከእናቱ ጋር ያደረገው ቪዲዮ አለ። ጎን ላይ ከኋላው በ frame የተሰራች ትንሽ ፎቶ አለች። እሱ ፎቶን እዩት እዩትና የማን ፎቶ እንደሆነ የቤት ስራ ለእናንተ ሰጥቻለሁ። ግሬስ ፋሚሊ ላይ እየሰራ ያለው በእነ አብርሃምና በእነ ሩታ ቪዲዮ ላይ ከእናቱ ጋር ቪዲዮ ሰርቶ ነበረ። ከዛ በኋላ ከጀርባው ደግሞ ያለው frame ን እዩት የማን ፎቶ እንደሆነ እናንተ ለራሳችሁ ሰጥቻለሁ።
ቤት ላይ ገብቼ ስላየሁት ገርሞኝ ነው።
በቃ አይ
ገባ እኔ ቀድሜ ነው እንደውም እሱ ሳይናገራቸው ራሱ እኮ ያየሁት ነገር ተናገርኩኝ። ግን ያው እንደነገርኩ ብዙ አላዳመጡትም። Highlight ኡን ብቻ ስለሆነ ያዩት more የኔን ብለውኛል። Normal ነው። እኔ ግን እወዳችኋለሁ በጣም more respect አለኝ። ባላችሁበት ሰላማችሁ እንደሚበዛ የመዳም ቅመሞችዬ፣ የትኛውም የማንኛችሁም ደጋፊዎች ሁኑ። ያው ስድብ normal ነው፣ ግን ደግሞ ማየት አይታችሁን comment መስጠት፣ ምክንያቱም ካፋችን የሚወጣው መጥፎ ነገር ነገ የአፋችን ፍሬ።
ያው መልኬ በጣም ብዙ አውርተናል። ያ ማለት እንግዲህ እኔም ሰዓት ስራ ስላለብኝ ወደ ስራ መሄድ ስላለብኝ ነው። ለማንኛውም መልኬ እንግዲህ እኔና አንቺ በጣም ብዙ መጨቃጨቅ የለብንም በሱ ምክንያት። ሌላ ከአንቺ የምፈልገው ነገር ቢሆን እንግዲህ ካሹ እንድታስታርቂኝ ነው። እንግዲህ ያው ቤተሰቦቻችን
እኮ ምንም ችግር የለም። እግዚአብሔር የሚወደው ነገር ነው መታረቅ። በእርግጥ ያው እኔ በሰዓቱ ያልኩት እኔ ለቤተሰብ ብዬ ነው። ምክንያቱም እንደነገርኳቸው አሁንም በዚህ ቪዲዮ ላይ በነገርኳቸው ከዚህ በኋላ የሚመጣውን እንትን ስለምን ቀድሜ ነግራችሁ ነበረ ማለት እችላለሁ። ደረቴ ነፍቼ ደግሞ መከራከር እችላለሁ። ገብቷል አይደለ? አሁን እንደውም በጣም ብዙ YouTuber ኦች፣ በጣም ብዙ TikToker ኦች ብሩኬ መልስ ስጥ እያሉት ነው። መልስ ለምንድን ነው የማሰጠው ምናምን እያሉት ነው። እንግዲህ መልስ ከባለቤቱ ካገኛችሁ ታገኛላችሁ።
ብዙ በጣም ብዙ ጥራለች እኔንም አሹንም ለማሳመን። እንግዲህ እኔ እንግዲህ እንዳላመን ማለት እንዳልታመንላት እኔ አይምሮ ላይ የማልሰርዘው ነገር ስላለ
ጓደኛህ ነው እንግዲህ ለጓደኛህ እንደምትል እኮ ጥርጥር የለውም። እኔም ብሆን እኮ እንደዛ ነው የምለው። ገባ? ግን እንደዛ የሆነ ይህ ልጅ ምን ሆኖ ነው ወዴት ሴት እስከሆን ድረስ የሆነ ብናረጋጋው፣ ለምን ከዚህ በኋላ ያለው ነገር በጣም ብዙ እንትን እንደምትሰሩ አውቃለሁ። ሰው ቀድሜ ስለነገርኳችሁ እንደኔ ደግሞ እንደፈለኩኝ መከራከር እንደፈለኩኝ ማውራት ስለምችል ነው። እና እንደዚህ ነው እላችኋለሁ ቤተሰቦቻችን። ካስቀየምናችሁ ምንም ማድረግ አንችልም። ቪዲዮ ስላላያችሁት ነው። እንወዳችኋለን፣ እናከብሯችኋለን። ቪዲዮቻችን like በማድረግ አበረታቱን። Like ከተሳካ እንግዲህ የኔ ቪዲዮ አሁን ነው የሰራ ነው። በኋላ ላይ ከመጣለ እንደ ትናንትና ቪዲዮ እንትን ስልክ ጆሮ ላይ ካልዘጋብን ከመጣን ልናስታርቅህ እኔ ዝግጁ ነኝ። ግን ፊት የሚነሳኝ ከሆነ እኔ ፊት እንደምነሳው ደግሞ በዚህ አጋጣሚ እነግርሃለሁ። እኔ ጭቅጭቅ አልፈልግም። በነገራችሁ ላይ በጣም የሆነ እንትን ወጣ ያለ ባህሪ ሳይሆን ያለኝ በይቅርታ አምናለሁ። እንደ ሰው ካጠፋሁኝ በይቅርታ የሚያምን ልብ አለኝ። ከዛ በኋላ ግን ሰው በዛ ሰው ደግሞ ይቅርታ አልቀበልም ካለ ደግሞ more ለመገናኘትም ለማየትም አልፈልግም። እንደዚህ አይነት ባህሪ ነው። አሁን አንተ ለገባ አስቀይመ ይቅርታ ልብ ከሌለ ደግሜ አንተ ጋር መምጣት አልፈልግም። ገባ? አሁን አሹ አንተ ይቅርታ እንድታስቢ ነው ወይም ደግሞ እንድታስታርቂ ነው ብለህ ስትመጣ አሹ ካልመጣ ወይም ደግሞ መጥቶ የሆነ ፊት የሚነሳኝ ከሆነ ይቅርታ ልብ ከሌለውም ደግሞ እኔም ላስቀይመው እችላለሁ። በዚህ አጋጣሚ ያው አንተ እንዳስታርቅህ ፍቃደኛ እስከሆንክ ድረስ በእኔ በኩል ችግር የለብኝም ማለት ነው።
እሺ መልኬ፣ በጣም ነው የማመሰግነው። ለማንኛውም ያ ጊዜ እስኪደርስ ድረስ በጣም እንግዲህ በጣም በጉጉት ነው የምጠብቀው። ምክንያቱም ካያችሁት በጣም 2 ቀን ከምናምን ራሱ ስልክ እየዘጋብኝ Already በቃ አልቆልኛል ማለት ይቻላል።
የኔም አያነሳልኝም። እኔ ደግሞ መለማመጥ አልወድም።
ስለዚህ በተስፋ ደግሞ ይቅር እንደሚለኝም ተስፋ አደርጋለሁ። ምክንያቱም 2 ቀን ከተቀጣውለት ይበቃዋል አይመስልሽም? አዎ። ስለዚህ በቃ እንግዲህ ቤተሰቦቻችን ያው መልክዬ በጣም ጥራለች፣ ለፍታለች ምናምን፣ ብትችሉ ግን ያው አሁንም ያሹ አሹ ያዝልቅለት ከቻለ እንደውም እኔ አዎ እግዚአብሔርና እና አዎ ብትችሉ እንግዲህ እንደሰማችሁት ነው ሁሉም ነገር ከብሩኬም ሆነ ከሀይሚም ሆነ ማለት በቃ በምንም በኩል እውነታውን ተረዱ።
ፍቅሩ ነው።
ምንም እኮ ይሄ እኮ የሚያጨቃጭቅ ነገር የሚያሳድብ ነገር እኮ አይደለም። እና እውነታውን ጠይቁ፣ እወቁ፣ ተረዱ። ብሩኬንም ቢሆን ጠይቁት። ከዛ በኋላ ያለውን ነገር እንግዲህ መልሱ ለእናንተ ትቻለሁ። ከመሰደባችሁ በፊት ግን ቪዲዮ ጨርሱ አደራ። እና እንወዳችኋለን። Bye።
Bye.